እሱ ስሙ ሲጠራ፣ ሙዚቃው ሲከፈት በአንድ ሁሉም ተስማምቶ የሚዘፍንለት፣ እሱ በተገኘበት በተዘጋጀው የሙዚቃ ድግስ በሰው ተጥለቅልቆ ሞልቷል ለዛሬ እየተባለ ሕዝብ በሚመለስለት፣ መድረክም ላይ አቅሙን በታዳሚያን ላይ የሚያጋባ ዘመን ከሰጠችን ድንቅ ድምፃውያን መካከል ነው። ሕይወቱ ብዙ ፈተኖች የበዙበት፣ ዛሬ ለደረሰበት ከፍታ ብዙ መንገዶችንም እየተጓዘም ጭምር። የተወለደው ሐምሌ 7 1968 በአዲስ አበባ ኳስ ሜዳ እየተባለ በሚጠራው አካባቢ ወላጆቹ ለኪነ ጥበብ ወዳጅ የነበሩ፣ በዘርፉም ቆይታን እያደረጉ፣ አባቱ አቶ ካሳሁን ገርማሞ ታዋቂ ጋዜጠኛ፣ የዘፈን የግጥም ደራሲና የመድረክ መሪ የነበሩም ሲሆን ሙዚቃ ሕይወቴ የተሰኘውን ዘፈኑን መታሰቢያ አድርጎላቸውም እንደሰራላቸውም ይነገራል። እናቱ ወይዘሮ ጥላዬ ደግሞ ፕሮፌሽናል ዳንሰኛ የነበሩ፣ ጥበብን ከቤተሰቡ የተዋረሰው ይህ የዘመናችን የኢትዮጵያን ሙዚቃ ከፍ ያደረገ ብርቱ ወዳጁ ብዙ፣ አድናቂዎቹ ለቁጥር የከበዱ፣ ስራዎቹ ዘመን ተሻጋሪ፣ ቃል የታጣላቸው፣ በመጽሐፍት የተተነተኑ፣ አገርን ያስከበሩም ናቸው። የዚህ ድንቅ ሙዚቀኛ ልደትን አስመልክተን ዛሬ የምንላችኋለን፣ አብራችሁን ቆዩ ስንል በትህትናም ጠየቅን። እናም መሰል ታላላቅ ከህይወት ልምዳቸው፣ ስብዕናቸው ትምህርትን ልንቀስምበት የምንችላቸው ሰዎች ከመነሻቸው ጀምረን የደረሱበትን የስኬትና የአስተዋጽኦ ማማ ያስቃኘንባቸውን ቪዲዮዎቻችንን በቻናላችን Who is Who የተሰኘ playlist ላይ ማግኘትም ይችላሉ። ቻናላችን አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰባችን እንድትሆኑ ጠየቅን። ቅድሚያ ለጃማይካዊው የሬጌ ኮከብ ቦብ ማርሊ የዘፈነለት የሬጌ ሙዚቃ በዓለም ዙሪያ እውቅናን እንዲያገኝ ያስቻለው፣ እዛ ደግሞ ለሀገር ኩራቶቹ ለኃይሌ ገብረ ስላሴና የሌላኛው የኦሎምፒክ ጀግና ቀነኒሳ በቀለ በኦሎምፒክስ ካሸነፉ በኋላ ያወጣቸው ወቅታዊ ስራዎቹም የሁሉንም በአራቱም አቅጣጫ ያሉትን ኢትዮጵያውያን እኩል እያዘፈነ ሰውም ነበር። ቴዲ አፍሮ በሙሉ ስሙ ቴዎድሮስ ካሳሁን ገርማሞ ተብሎ ቢጠራም የሚታወቀው ቴዲ አፍሮ በተሰኘው የመድረክ ስሙም ነው። ይህን ስያሜ ከአፍሮ ሳውንድ የሙዚቃ ባንድ ጋር በነበረው ቆይታው እንዳገኘም ይነገራል። እናም ይህ ሰው ከድምፃዊነት በተጨማሪ የዘፈን ግጥምና የዜማ ደራሲ፣ ገጣሚ፣ ታሪክ አዋቂ፣ በጎ አድራጊና ሰብአዊ ተሟጋች እንደሆነ ይነገርለታል። ለዚህ እንደ ማሳያ ተደርጎ ብዙዎች የሚያነሱት በመኪና አደጋ በተፈጠረበት ወንጀል ተከሶ በነበረበት አጋጣሚ በፍርድ ቤት ውሳኔ መሰረት 6 ዓመትና የ18 ሺህ ብር ክፍያ እንዲከፍል ከተወሰነበት በኋላ በእስር ቤት ውስጥ ለአንድ ዓመታት ያህል ቆይቷል። እናም በዛ እስር ቤት በነበረበት ዘመን ለታራሚዎች የበዓላት ሰንጋን እየጣለ ያበላቸው፣ ለተቸገሩትም ገንዘብ በመስጠት ያግዛቸው እንደነበር የሚነሳም ሲሆን፣ ያዘነውን ቀርቦ በማጫወት፣ መጽሐፍቶችን እንዲያነቡ በማበረታታት ለብዙዎች የማይረሳን ውለታ ስለዋለላቸው ታራሚዎች በብዙ አመስግነውት ጭምርም ነበር። ግል ሕይወቱም ቢሆን የተሳካ የሆነለት ቴዲ አፍሮ አሁን ላይ 13 ዓመትን ያስቆጠረው ትዳሩ አመሰራረቱ ገራሚ፣ ከዛም አራት ልጆችን እንዲያፈራ ያስቻለ ቤተሰብንም መስርቷል። ከትዳር አጋሩ አምለሰት ሙጬ ጋር ለመጀመሪያ ጊዜ የተዋወቁት የሜካፕ አርቲስት ሆና በሰራችበት አጋጣሚም ሲሆን፣ ከጋብቻቸው በፊት ያሰረላት የቃል ኪዳን ቀለበት 750 ሺህ ብር እንደሚያወጣ ተነግሮ በጊዜው ትልቅ መነጋገሪያ ዜና እስከ መሆንም ደርሶ ነበር። አምለሰት በወይዘሪት ኢትዮጵያ የቁንጅና ውድድር አሸናፊ የነበረችም ሲሆን፣ በአዲስ አድማስ ጋዜጣ ላይ የኮሌጅ ወጎችን በመጻፍም የምትታወቅ፣ ይፈልጋልና በሌሎች የአማርኛ ፊልሞች ላይ በመተወን ልምድ ያላትም ስትሆን፣ ስለ ፍቅር የተባለ አስቂኝ የፍቅር ፊልምን በመድረስ እንዲሁም produce ያደረገችም ሴት ናት። በኒውዮርክ የፊልም አካዳሚ የተማረችው አምለሰት በአካባቢ ጥበቃ ላይ ያተኮረ ጥናታዊ ፊልምን የሰራችም ሲሆን፣ በቅርቡ የራሷን የዩቲዩብ ገጽ ላይም የተለያዩ ሰዎች ጋር ከአምለሰት ጋር በሚል ፖድካስትም አሁን እያቀረበችም ትገኛለች። ቴዲ አፍሮ ትልልቅ የዓለም አቀፍ ሚዲያዎች የአፍሪካ ሬጌ ሙዚቃ ንጉሥ እያሉም ያሞካሹታል። በእንግሊዙ ቢቢሲ፣ በቻይናው ሲሲቲቪ፣ በአሜሪካው ዋሽንግተን ፖስት በሙዚቃ ስኬቱ ላይ ሰፋ ያሉ ዘገቦችን የሰሩለትም ሲሆን፣ በአፍሪካ በተለይ በምስራቅ አፍሪካ ተጽዕኖ ፈጣሪነቱና በሬጌ የሙዚቃ ስልት ምርጥ ስራዎች ካሏቸው ሙዚቀኞች ተርታም ይሰለፋል። በሙዚቃ ስራዎቹ በተለይ በሰብአዊነት፣ በአንድነትና በፍቅር ዙሪያ አተኩሮ በመስራትም ልዩ ከበሬታን ያተረፈም ሲሆን፣ በሚሰራቸው ዘፈኖች፣ በሚጽፋቸው ድርሰቶች ከፍተኛ ምርምርና ጥናት እንደሚያደርግም ተወስቶለታል። በእያንዳንዱ የሙዚቃ አልበሙ ታሪክ ቀመስ ለታላላቅ ሰዎች መታሰቢያ በሆኑ የሙዚቃ ስራዎችም የሰራም ሲሆን ለአፄ ኃይለሥላሴ፣ ለጀማይካው ሬጌ ኮከብ ቦብ ማርሌ፣ ለታዋቂዎቹ አትሌቶች ኃይሌ ገብረስላሴና ቀነኒሳ በቀለ እንዲሁም ለአፄ ሚኒሊክ የሰራቸው ስራዎች ይጠቀሳሉ። ፍቅር ያሸንፋል በሚለው መርሁ የሚታወቀው ይህ ሰው ሙዚቃ ባሻገር የግጥም መድብል ለህትመት ማብቃት የቻለ የሎሬት ጸጋዬ ገብረ መድኅን የልብ አድናቂ፣ የሥነ ጽሑፍ ችሎታውን አስተሳሰቤን የቀየሩ ናቸው በማለት በአንድ ወቅት ምስክርነቱን የሰጠላቸው፣ ከዛም ጥቁር ሰው በሚለው አልበሙ ይህንን አድናቆቱን በሚያረጋግጥ መንገድ በባለቅኔው የግጥም ንባብ በመታጀብ ምርጥ ሙዚቃን እንደሰራም የሚታወቅ የግጥም የዜማ ደራሲ ድምፃዊ አርቲስት ቴዎድሮስ ካሳሁን አቦጊዳ፣ ያስተሰርያል፣ ጥቁር ሰውና ኢትዮጵያ የተሰኙ የሙዚቃ አልበሞቹን ከአድናቂዎች ዘንድም አድርሷል። እንዲሁም ደግሞ ደሞ ባባይ በሚል ያወጣው ነጠላ ዜማ ህዝቡ ዘንድ ተቀባይነት ያተረፉለትም ናቸው። ሌላው ጥቁር ሰው በሚል በአዲካ ሪከርድ አሳታሚነት ለገበያ የቀረበው አልበሙም ሲሆን ጥቁር ሰው የሚለው አልበሙ ለአሳታሚው አዲካ ሪከርድ በ4.6 ሚሊዮን ብር መሸጡ በኢትዮጵያ የሙዚቃ ኢንዱስትሪ ሪከርድም ሲሆን ይህ አልበም በመጀመሪያው እትም በቴፕ ካሴት 300 ሺህ እንዲሁም 50 ሺህ ቅጂዎች መሸጡንና ከ15 ሚሊዮን ብር በላይ ገቢ ማስገኘቱ በሙዚቃ ኢንዱስትሪው ክብረ ወሰኖች ሆነው በጊዜውም አስመዝግቧል። የቢልቦርድ ሰንጠረዥን በአንደኝነት የተቆጣጠረው ኢትዮጵያ የተሰኘው አልበሙ ደግሞ መጨረሻው ሆኖ ገበያውን በጊዜው አጥለቅልቆትም ነበር። እሱ ነጠላ ዜማ ሲያወጣ አገር የሚንቀጠቀጥለት፣ አቧራ የሚነሳለት፣ በኢትዮጵያ ኢንዱስትሪ ምርጥ ብቃት እንዳለው አንደኛው ማረጋገጫም ነው። እንደ ማስረጃ በተለያዩ ጊዜያት የተለቀቁ ነጠላ ዜማዎችን መጥቀስ የሚቻልም ሲሆን አቦጊዳ ከሚለው አልበም አቦጊዳ፣ ልጅነት አላት፣ ለማልማሽ እንደዚሁም ሞናሊዛ፣ ያስተሰርያል ከሚለው አልበም ደግሞ ያስተሰርያል፣ በልስጠኝ፣ ላምባዲና፣ ኦላምን የሚታወሱ ናቸው። መንቶ ወድጄ፣ ያረጋል፣ ላሚ ቦራና ስደት የተባሉት ሌሎች አራት ነጠላ ዜሞችም ከፍተኛ ተደማጭነትን በማግኘት የተሳካላቸው ሲሆኑ እንደዚሁም በጥቁር ሰው ከመውጣቱ በፊት ሰላም ፊዮሪና፣ ልረሳሽ አልቻልኩም፣ አባይ ውዴ፣ አይደነግጥም ልቤ፣ ትዝታም የሚጠቀሱ ናቸው። ከአምስት በላይ ነጠላ ዜማዎችን በአንድ ዘፋኝ እንዲሁ በዝተው በአንድ ሰሞን ሲሰራጩ የተለመደ ስላልነበር እነዚህ ነጠላ ዜማዎች ለመጀመሪያ ጊዜ በተሰሙበት ወቅት በከፍተኛ ደረጃ ያነጋገሩም ነበሩ። ሰባ ደረጃና ኮርኩማ አፍሪካ ደግሞ እጅግ በጣም የተሳካላቸው ነጠላ ዜማዎቹ እንደሆኑም ይታወቃሉ። ወደ ሙዚቃው ዓለም ከተቀላቀለበት ጊዜ ጀምሮ ለረጅም ዓመታት የመገናኛ ብዙሃንን ትኩረት መሳብ የቻለ፣ የጋዜጠኞችን ብዕር ዘውትር የሚቀሰቅስ፣ ከኢትዮጵያን አልፎ በውጭ ዜጎች ጭምር ለመወደድ ለመወደስ የበቃ፣ በኢትዮጵያ የዘመን ታሪክ ውስጥ ትልቅ የታሪክ ምዕራፍን የከፈተ ብርቅዬ ከያኒም ነው። አንጋፋው ክቡር ዶክተር አርቲስት ጥላሁን ገሰሰም በሕይወት እያለ ለዚህ ወጣት ድምፃዊ በአንድ ወቅት እንዲህ ሲል ነበር የምስክርነት ቃሉንም ይፋም ያደረገው። በሕይወት እያለው አይኔም ባይኔ አይቻለው። ቴዲ ጠንካራ ዘፋኝ ነው። የሚሰራንም ነገር ጠንቅቆ የሚያውቅ ብልህ ልጅ ነው። የማይረባ ተልካሻ ቦታ አይገኝም። ገና ወደፊትም አሁን ከሰራው ስራ በበለጠ እንደሚሰራ አምንበታለሁ። በሚሰራውም የሙዚቃ ስራ ኮርቼበታለሁ ሲል ያለውን የክብር አድናቆት አስቀድሞም ተናግሮለት ነበር። ቴዲ አፍሮ ከክቡር አርቲስት ዶክተር ጥላሁን ገሰሰና ከሌሎች አንጋፋ ዘፋኞች የተረከበውን የዘፈን ዱላ በሚገባ ምርኩዝ አድርጎ እውነተኛ ዘፋኝነቱን ያስመሰከረ ብርቅና ድንቅ ኢትዮጵያዊም አርቲስት ነው። በዚህም የጎንደር ዩኒቨርሲቲ 2013 ሐምሌ 4 ለአርቲስት ቴዎድሮስ ካሳሁን ቴዲ አፍሮ በሰብአዊ፣ በማህበራዊ፣ በኪነ ጥበብ ዘርፉ እያበረከተ ላሉ አስተዋጽኦ የክብር ዶክትሬትን ያበረከተለትም ታላቅ ሰውም ሆኗል። እናም የዘመናችን ሙዚቃ ኮከብ ዛሬ ከተወለደ 49 ዓመት ሆነና ታሪኩን በጥቂቱ ጨልፈን ወደ እናንተም አደረስን። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰባችንም ሁኑ።